ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከታቸው ጉዳዮች በጉዳት ላይ ያሉት ሁለት የሊቨርፑል ተጫዋቾችን ዲያጎ ጆታና ኬዛን የምንመለከት ይሆናል። እንዲሁም በተጨማሪም ደግሞ ከስፔን የሚወጡ አንዳንድ ሪፖርቶች ትሬንት አሌክሳንደር አርኖልድ ለሊቨርፑል መፈረም አልፈልግም ወይም ደግሞ ፊርማዬን ማኖር አልፈልግም፣ ኮንትራቴን ማራዘም አልፈልግም ብሏል እያሉ እየወጡ ያሉ ዘገባዎች አሉ። በተጨማሪም ደግሞ ከርቲስ ጆንስ ትናንትና ምርጥ የሚባል ብቃቱን ማሳየት ችሏል። በዛ ዙሪያ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like share ም ሳይዘነጋ ማለት ነው። እንዲሁም ደውሏን በመጫን ደግሞ ሁል ጊዜ ሊቨርፑልን የሚመለከቱ አዳዲስ መረጃዎችን ይዘንላችሁ ስንመጣ ወደ እናንተ ቶሎ መድረስ ይችላል ማለት ነው። አሁን ቀጥታ ወደ ያዝንላችሁ ጉዳዮች እንገባለን። በመጀመሪያም ጉዳት ላይ ባሉት ተጫዋቾች እንጀምር፣ ከቤት እንጀምር በሚለው ማለት ነው። እና ትናንትናና ዛሬ በወጡ መረጃዎች እንግዲህ ይህን ሰሞን በተለይ በፍሬድሪኮ ኬዛ ዙሪያ ብዙ ነገሮች እየተወሩ ነበር። ምክንያቱም እስካሁን ድረስ ፍሬድሪኮ ኬዛ ለሊቨርፑል አንድ ጨዋታ ብቻ ነው መጀመር የቻለው። እሱም ከዌስትሃም ጋር በተደረገው የካራባኦ ካፕ ጨዋታ ላይ ቋሚ ሆኖ መጀመር ችሏል። እንዲሁም ደግሞ በፕሪሚየር ሊጉ ደግሞ ትንሽ ደቂቃዎችን ብቻ ነበር መጫወት የቻለውና በዚህ ዙሪያ እንግዲህ የተለያዩ የጣሊያን ሚዲያዎች የተለያዩ ዘገባዎችን ሲያቀርቡ ነበር። በተለይ ደግሞ በ January የዝውውር መስኮት ላይ ሊቨርፑል እሱን በውሰት ሊሰጥ ይፈልጋል የሚሉ መረጃዎች ሲወጡ ነበረ። ኤሲ ሚላኖችም የእሱ ፈላጊ ናቸው ሲባል ነበረ። በተጨማሪም ደግሞ በዚህ ሳምንት አንቶኒዮ ካዛኖ የተባለው የኢጣሊ ተጫዋች የነበረ አንድ ምንድን ያለው በሰጠው አስተያየት ላይ ምን እያደረጉት እንደሆነ አላቅም፣ እስካሁን ድረስ የተጫወታቸው ጨዋታዎች በጣም ጥቂት ናቸውና fair ነገር እየሰሩ አይደለም ወይም ደግሞ እየበደሉት ነው አይነት ነገር የሚል አስተያየት ሰጥቶ ነበርና ትናንትናና ዛሬ ግን በጄምስ ፒርስ በ The Athletic ላይ በጻፈው ዘገባ ግን ምንድን ያለው፣ የእሱ ጉዳይ ትንሽ ለየት ያለ ነው። ምክንያቱም ከጁቬንቱስ ጋር በነበረው ቆይታ በተለይ ደግሞ ቲያጎ ሞታ በመጣ ሰዓት እሱን አልፈልግም ብሎት ከዛም ደግሞ የቅድመ ውድድር ዝግጅትን ማድረግ አልቻለም ነበርን። አሁን በሊቨርፑል ውስጥ እየተደረገ ያለው ምንድን ነው? Mini pre-season ነው እየተሰጠ ያለው ወይም ደግሞ አነስ ያለች pre-season አይነት ዝግጅት ነው ለሱ እየተደረገለት ያለው። ይሄም ምንድን ነው? ቶሎ ወደ ብቃቱ እንዲመለስ፣ ቶሎ የእንግሊዝ ፕሪሚየር ሊግን intensity ቶሎ እንዲላመድ፣ ከሊቨርፑል ጋር አብሮ እንዲሆን ለማድረግ mini pre-season ተዘጋጅቶለታል እያለ ነው። በተጨማሪም ደግሞ በ January ከሊቨርፑል ይወጣል የሚባለውን ነገር ውድቅ አድርጎታል። ይሄ ከእውነት የራቀ ዘገባ ነው። ምክንያቱም ሊቨርፑሎች እሱን ፈልገውት ነው ያመጡት። ይሄ ነገር እንዳለ አስበው ነው ያመጡት። ስለዚህ እሱን ማጎልበት ነው የፈለጉት እንጂ አሁን መጥቶ ገና ምንም ጨዋታ ሳይጫወት ወደ ሌላ ክለብ በውሰት መስጠት አይፈልጉም ብሏል ጄምስ ፒርስ በዘገባው ዘ አትሌቲክስ ላይ በጻፈው ዘገባ። በተጨማሪም ደግሞ ሌላኛው ጉዳይ ዲያጎ ጆታን ይመለከታል። ዲያጎ ጆታ እንደሚታወቀው በባለፈው ከቼልሲ ጋር 2-1 ሊቨርፑል ባሸነፈበት ጨዋታ ላይ ተጎድቶ መውጣቱ አይዘነጋም እና በዛ ጉዳት ምክንያት ስድስት ጨዋታዎች አልፎታል። እስካሁን ድረስም ገና ልምምድ ማድረግ አልጀመረም ነው የተባለው እና ቀጣይም ሶስት ጨዋታዎች ሊያመልጡት ይችላሉ ተብሏል። በዘገባው ምንድን ነው ያለው? ከ international break በኋላ ለአንድ ሳምንት ያህል ወደ ጨዋታ ላይመለስ ይችላል ብለው ነበር አርኔ ስሎት ከአስቶን ቪላ ጨዋታ በፊት በሰጡት አስተያየት። ጄምስ ፒርስን ያንንም ነገር ነው ደግፎ የጻፈው። እሱ ምንድን ነው ያለው? ቀጣይ የሶስት ጨዋታዎች ምናልባት ሊያልፉት ይችላሉ ብሏል። በተለይ ደግሞ የሪያል ማድሪድና የሲቲ ጨዋታዎች በጣም ከባድና እሱ አስፈላጊ የሚባል ተጫዋች ነው በዛ ጨዋታ ላይና ሁለቱም ጨዋታ ያመልጡታል። በተጨማሪም ደግሞ የሳውዝሃምፕተን ጨዋታ ያመልጧል ተብሏል። ይህም ማለት ሳውዝሃምፕተን ከ international break በኋላ ቀጥታ የሚደረግ ከሜዳ ውጭ ጨዋታ ነው። ይህም November 24 የሚደረግ ጨዋታ ነው። ከ3 ቀን በኋላ ደግሞ በአንፊልድ ሪያል ማድሪድን የሚገጥም ይሆናል። ከዛም ደግሞ December 1 ላይ ማንቸስተር ሲቲን በአንፊልድ የሚያስተናግድ ይሆናል እና እነዚህ ጨዋታዎች ያመልጡታል ብሏል። ምናልባት ሊመለስ የሚችለው ወደ ኒውካስል የሚደረገው ከሜዳ ውጭ ጨዋታ ላይ ምናልባት ሊመለስ ይችላል ተብሏል። የዲያጎ ጆታ ወደ ሊቨርፑል team መመለስ ደግሞ በጣም ትልቅ አስተዋጽኦ ያለው ነው። ምክንያቱም በሊቨርፑል ጨራሽ ከሚባሉ አጥቂዎች ውስጥ ቁጥር አንድ ነው። ሳላ እንኳን የሱን ያህል finishing የለውም ከሚያገኘው chance አንጻር ማለት ነውና ጨራሽ የሚባል አጥቂ ነው። በእርግጥ ሌሎች ጥሩ ጥሩ የሚባሉ አጥቂዎች አሉ። በተለይ ኑኔዝ አሁንም ጥሩ እንቅስቃሴን እያደረገ ነው ያለው። ክንፍ ላይ ዲያዝም ጋክፖም ጥሩ እንቅስቃሴ እያደረጉ ነው። በመሀልም ገብተውም እየተጫወቱ ጥሩ እንቅስቃሴ እያደረጉ ነው። ነገር ግን የዲያጎ ጆታ በተለይ ደግሞ ሳይጎዳ የሚቀጥል ከሆነ በፕሪሚየር ሊጉ ላይ ትልቅ አስተዋጽኦ የሚያደርግ ይሆናል ብዬ አስባለሁ። Most clinical የሚባለው፣ ቶሎ ያገኛቸውን እድሎች በጣም የሚጠቀም አይነት ተጫዋች ነውና ለሊቨርፑል ትልቅ ግብአት የሚባል ተጫዋች ነው። በተለይ ደግሞ ከዚህ በኋላ ምንም አይነት ሳይጎዳ እስከ መጨረሻው የውድድር መጨረሻ ድረስ የሚያቆዩት ከሆነ በጣም ትልቅ ግብአት ነው። ምክንያቱም አሁን ላይ ሊቨርፑል በጣም ጥሩ የሚባል እንቅስቃሴ ላይ ነው ያለው። ካደረጋቸው 17 ጨዋታዎች 15ቱን ማሸነፍ ችሏል። በሻምፒየንስ ሊግም አንደኛ ደረጃ ላይ መቀመጥ ችሏል። በፕሪሚየር ሊጉም እንደዚሁ በ5 ነጥብ ልዩነት በመብለጥ አንደኛ ደረጃ ላይ ተቀምጧልና ከዚህ በኋላ የእሱ መኖር ደግሞ ትልቅ አስተዋጽኦ ይኖረው። በተለይ ደግሞ የሲቲ ጨዋታ ላይ የሚደርስ ቢሆን በጣም ትልቅ ድጋፍ ነው የሚሆነው። በተለይ ምክንያቱም የሪያል ማድሪድ ጨዋታ ላይ ቢኖር አሪፍ ነው። ነገር ግን ቻምፒየንስ ሊግ ገና ብዙ ጨዋታዎች ስለሚቀሩት፣ በዛ ላይ የሊግ format አይነት ስለሆነ በሪያል ማድሪድ ቢሸነፍ እንኳን ሌሎቹን ቢያሸንፍ እንደዚሁ ማለፉን ማረጋገጥ የሚችልበት እድል ስላለው ማለት ነው። ፕሪሚየር ሊግ ግን ከሲቲ ጋር ነጥብ የሚጥል ከሆነ የ5 ነጥብ ልዩነቱ እየጠበበ ነው የሚመጣው እና እዛ ጨዋታ ላይ በጣም clinical የሆነ ተጫዋች ያስፈልጋል። እዛ ያ ደግሞ ዲያጎ ጆታ ነው በሊቨርፑል እና የእሱ መኖር በጣም ወሳኝነት ያለው ይመስለኛል እና ቶሎ ቢደርስ ቶሎ ቢያገግም ለሊቨርፑል ጤና ጥሩ ዜና የሚሆን ይመስለኛል። እንግዲህ ቀጣይ የምንመለከተው ደግሞ በአሌክሳንደር አርኖልድ ዙሪያ ነው። በቅርብ ሳምንታት በተለይ በዚህ ሳምንት ውስጥ በወጡ ዘገባዎች እንደተነገረው፣ በተለይ ከስፔን በሚወጡ ዘገባዎች ምንድን ነው ያሉት፣ ለሊቨርፑል መፈረም እንደማይፈልግ ወይም ደግሞ ኮንትራቱን ማራዘም እንደማይፈልግና ለሪያል ማድሪድ በነጻ 2025 ላይ ወደ ሪያል ማድሪድ መቀላቀል እንደሚፈልግ ተናግሯል የሚሉ ዘገቦች እየወጡ ነው ያሉት ከስፔን የሚወጡ ዘገቦች። ግን ዴቪድ ሊንች እንደጻፈው ከሆነ ምንድን ያለው፣ እሱ እንደተናገረው ከሆነ ይህ ነገር ከእውነት የራቀ ነው። ምክንያቱም ባይፈልግ ኖሮ፣ ሊቨርፑል መቆየት ባይፈልግ ኖሮ እስካሁን ድረስ ይወጣ ነበረ። ምክንያቱም ይህ ለሊቨርፑልም ቀላል ነው የሚያደርግላቸው እነሱን ተጫዋች ለመፈለግ 10 ጊዜ ለሚጠየቁትም ጥያቄ ምላሽ ይሆናቸው ነበረ። ባይፈልግ ኖሮ እስካሁን ድረስ የምንሰማ ይሆናል ብዬ አስባለሁ። እስካሁን ድረስ እኔ እስካለኝ መረጃ ድረስ ምንድን ነው እየተነጋገሩ ነው ያሉት። ምንም የተረጋገጠ ነገር የለም። ሊቆይም ይችላል፣ ሊሄድም ይችላል። ግን እስካሁን ድረስ የተረጋገጠ ነገር የለም። ስለዚህ ከስፔን የሚወጡ ያሉ መረጃዎች ከእውነት የራቁ ናቸው። የተረጋገጠ ነገር የለም እስካሁን ድረስ። ሊቨርፑሎቹም ከእሱ ጋር እያወሩ ነው ያሉት። ከእሱ ጋርም ብቻ አይደለም፣ ከቨርጅል ቫንዳይክ ጋርም ከሞሳላ ጋርም ንግግር እያደረጉ ነው ያሉትና እስካሁን ድረስ የተረጋገጠ ነገር ስለሌለ በደፈነው ወደ ሪያል ማድሪድ መሄድ ይፈልጋል፣ መፈረም አልፈልግም ብሏል ብሎ መናገር ይህ ጥሩ አይደለም ብሏልና እኔ በበኩሌ እዚሁ የሚቆይ ይመስለኛል ብሏል ዴቪድ ሊንች እንግዲህ በተናገረው ንግግር። እና ምክንያቱም እሱ የሊቨርፑል ደጋፊ ነው። ከልጅነቱ ጀምሮ ሊቨርፑልን ሲደግፍ የኖረ ሰው ነው። በዛ ላይ ደግሞ የሊቨርፑል ምክትል አምበል ነው። ለወደፊቱም ዋና አምበል ይሆናል ተብሎ የሚጠበቅ ነውና እሱም በዚህ ደስተኛ ነው። እስካሁንም ድረስ እንግዲህ ለመልቀቅ ፍላጎቱን አላሳየምና በዚህ የሚቆይ ይመስለኛል እኔ በግሌ ብሏል። እንግዲህ ከባድ ነው የትሬንት አሌክሳንደር ነገር፣ ምክንያቱም እድሜውን ስናየው ገና ወጣት ነው። 25 ዓመቱ ነው። ገና 25 26 ዓመቱ ነው። ከዚህ በኋላ ብዙ ጊዜያቶችን መጫወት ይችላል። በተለይ ለሊቨርፑል ብዙ ጨዋታዎች አሁን ቢያንስ በጥሩ ብቃት እንኳን 4-5 ዓመት ከዚህ በኋላ መጫወት ይችላል። በቃ እስከ 32 33 ድንቅ በሚባል ብቃት ራሱ መቆየት ይችላልና እንደዚህ አይነት ድንቅ ብቃት፣ ድንቅ እይታ ያለው ተጫዋች፣ ምርጥ የሚባል ብቃት ያለው ተጫዋችን በነጻ ዝውውር ማጣት ለሊቨርፑል ይሄ ትልቅ ኪሳራ ነው። ምክንያቱም እስካሁን ድረስ መቆየት አልነበረባቸውም። አሁን በገበያው ላይ ይሸጥ ቢባል ከ50 ከ60 ሚሊዮን በላይ መውጣት የሚችል ተጫዋች ነው። እስከ 100ም ሊደርስ የሚችል ተጫዋች ነው እና ይህን ተጫዋች ያለምንም ክፍያ በዜሮ ማጣት ማለት በጣም ትልቅ ውድቀት ነው። ዝውውር ብቻ ሳይሆን ማጣቱ ራሱ እንደው 100 ተከፍሎበት ራሱ ቢወጣ ራሱ እሱን የመሰለ ተጫዋች በዛ ቦታ ላይ እንደሱ በዓለም ላይ አሁን አሉ ከሚባሉት ውስጥ አንደኛ ነው። በሱ ቦታ ላይ ከሚጫወቱ በተለይ ደግሞ ወደፊት አጥቅቶ ለመጫወት ለሚፈልግ team በጣም ወሳኝ የሚባል ተጫዋች ነው። ብዙ ጊዜ መከላከል ላይ የሚነገርለት ድክመት አለ። ነገር ግን ዘንድሮ የተሻለ መከላከል ብቃቱን ማሳየት ይችላል። በተለያዩ ጨዋታዎች ላይ እንዳየነው። በተለይ ደግሞ ባለፈው ጨዋታ ራሱ በብራይተን ጨዋታ ላይ ራሱ second half ላይ በጣም ጥሩ ነበር። የተለያዩ ጨዋታዎች ላይ ብቻ አምና ደካማ ነው ሲባልበት የነበረ ጨዋታዎች ላይ ዘንድሮ ጥሩ ብቃትን ማሳየት ችሏል እና እያሻሻለ ያለ ነው በመከላከል ደረጃ ላይም። እሱም በዓለም ላይ ምርጥ የሚባል የግራ ተከላካይ የቀኝ ተከላካይ ተጫዋች መሆን እፈልጋለሁ ብሏል እና እዛ ላይም እየሰራ ነው ያለው። Cross ኦቹም ለየት ያለ ተጫዋች ነው። Cross ሲያደርግ በጣም ድንቅ የሚባል ተጫዋች ነውና ይህን ተጫዋች በነፃ ማጣት፣ even እንደዚሁ በክፍያ ራሱ ማጣት ትልቅ ኪሳራ ነው ለሊቨርፑልና ቢያቆዩት ደስ ይለኛል። ክፍያው ተከፍሎ ቢያቆዩት፣ በተለይ ደግሞ እድሜው ገና እንደመሆኑ መጠን። ነገር ግን የእሱ ብቻ ውሳኔ አይደለም። እስካሁን ድረስ እሱስ ምንድነው የሚፈልገው፣ ክለቡስ ምንድነው እሱ ለእሱ ለመስጠት ያሰበው የሚለው፣ በተጨማሪም ደግሞ ወደ ሪያል ማድሪድ መሄድ ይፈልጋል አይፈልግም የሚለው ነገር ራሱ ትልቅ አነጋጋሪ ነው የሚሆነው። እንግዲህ የሚወጡ መረጃዎችን እንግዲህ መመልከት ነው። በተለይ ደግሞ አሁን እየቀረበ ነው ያለው January 1 ከሆነ በኋላ ከእንግሊዝ ውጭ ካሉ ክለቦች ጋር ተደራድሮ መፈረም ይችላል፣ ቅድመ ፊርማ መፈራረም ይችላልና እዛ ላይ ሳይደርሱ ሊቨርፑሎች ቶሎ መወሰን ያለባቸው፣ ምክንያቱም ያ ነገር ያ ቀን ከደረሰ በኋላ more ተጠቃሚ የሚሆነው አርኖልድ ነው እንጂ ክለቡ አይደለም የሚሆነውና ያ ሳይደርስ ቶሎ ቢያስፈርሙት ጥሩ ነው ብዬ አስባለሁ። የመጨረሻው ጉዳያችን የሚሆነው ደግሞ ከርቲስ ጆንስ ላይ ነው። ትናንትና እንግሊዝ ከግሪክ ጋር ባደረገችው ጨዋታ እንግሊዝ ግሪክን 3-0 በሆነ ውጤት ማሸነፍ ችላለች ና እዛ ጨዋታ ላይ ከርቲስ ጆንስ ደግሞ ጎልም ማግባት ችሏል። ድንቅ የምትባል ጎል ነች። ካላያችኋት እዚሁ search አድርጉና ዩቲዩብ ላይ ማየት ትችላላችሁ። በጣም ድንቅ የምትባል ጎል ነች። አሪፍ ደስ የምትል ጎል ነች እና በዛ ጨዋታ ላይ man of the match ም ተብሏል። ይህ man of the match እንግዲህ ለእሱ ትልቅ ነገር ነው። ምክንያቱም ትናንትና ለእንግሊዝ ያደረገው የመጀመሪያው ጨዋታ ነው። በዛ ጨዋታ ላይ የመጀመሪያው የጨዋታው ኮከብ ተብሏል። እንዲሁም የመጀመሪያ ጎሉን ማስቆጠር ችሏል እና የድልም ድል ነው ለእሱና ከዛ ጨዋታ በኋላ ከስቴቨን ጀራርድ ራሱ ያጋራው መልእክት ነበር። ምንድን ነው ያለው? FA ውንና አሰልጣኞችን ልትከስ ይገባል፣ እስካሁን ድረስ መቆየት አልነበረባቸውም አንተን ለመምረጥ ብሏል። ይህም ነገር እንግዲህ በፊትም አሰልጥኖታል ወጣት እያለና ብቃቱንም በደንብ ያውቋል። እዚህ ደረጃ ላይ እንዲደርስ የእሱም አስተዋጽኦ አለበት። በተለይ ደግሞ ከወጣት ቡድን ወደ ላይ ከፍ እንዲልም ትልቅ ነገርም አድርጎለታል። ወጣት ቡድን ላይም ብዙ ነገር መክሮታልና የሆነ ሰዓት ላይም እንደዚሁ ሲናገር ነበረ። መጀመሪያ እንደዚህ አይነት ምክሮችንም ሲመክረኝ ነበረ ብሏልና ትናንትና ድንቅ የሚባል ብቃቱን ማሳየት ችሏል። እንግዲህ በጨዋታው ላይ ብዙ ንክኪዎችን ያደረገ ነው። 86 ማድረግ ችሏል። እንዲሁም ደግሞ የተሳኩ ቅብብሎችንም ማድረግ ችሏል። የመጀመሪያው ማለት ነው፣ አንደኛ ብዙ የተሳካ ኳስ ቅብብል በማድረግም አንደኛ ነው። 68 ኳሶችን አቀብሎ 65ቱ የተሳካ መሆን ችሏል። እንደዚሁም ደግሞ tackle ን በማድረግ ደግሞ joint ከሌላ ሰው ጋር እኩል ሁለት ጊዜ tackle ማድረግ ችሏል። Duel win ደግሞ ሶስተኛ ነው። ይህም ማለት አንድ ለአንድ ግንኙነትን ሰባት ጊዜ ማሸነፍ ችሏል። ከአጠቃላይ ከጨዋታውም ሶስተኛ ደረጃ ላይ መቀመጥ ችሏል። Man of the match ም የሚባልም man of the match ም ተብሏል እና ከጨዋታ በኋላ እሱ ምንድን ነው ያለው? በጣም ደስተኛ ሆኜ ነው እየተጫወትኩ ያለሁትኝ፣ በነጻነት ነው እየተጫወትኩ ያለሁትኝ፣ ፊቴ ላይም ደስታ እየታየብኝ ነው እየተጫወትኩት ብሏል። ከዚህ በፊትም በሱ ዙሪያ የሰራነው ፕሮግራም ነበረና እዛ ላይም እንደዛ ሲል ነበረ። በፊቴ ላይ ደስተኛ ሆኜ መጫወት ነው የምፈልገው፣ መጫወት እያማረኝ መጫወት ነው የምፈልገው፣ እንደዚሁም ደግሞ free ሆኜ መጫወት ነው የምፈልገው፣ በነጻነት ነው መጫወት የምፈልገው ብሏልና ትናንትናም እንግዲህ እንደዛ ሆኖ ነው የተጫወቱ። በዛም ጥሩ ብቃት የሚባለውን ማሳየት ችሏል እና አሁን ላይ በጣም እየተዝናናሁኝ ነው፣ መጫወቴን በጣም እየወደድኩት ነው፣ በጣም ደስተኛ ነኝ። በ freedom እየተጫወትኩ ነው ያሉት፣ ደስታም እየተሰማኝ ነው። ጎሉም ማግባት ችያለሁ፣ man of the match ም ተብያለሁ። ይሄም እጥፍ ድርብ ደስታ ነው የተሰማኝ ብሏል። እንግዲህ ከጨዋታው በኋላ በተናገረው ንግግር እንግዲህ ትናንትና በሊቨርፑል በኩል እሱም በጣም ጥሩ ብቃቱን ማሳየት የቻለ ነው። ኬልኸርም save ማድረግ ችሏልና ጥሩ ብቃታቸውን ያሳዩ ናቸው። በተቃራኒ ደግሞ ማካሊስተር ትናንትና ጥሩ የሚባል ብቃቱን ማሳየት አልቻለም። ከአርጀንቲና ጋር 2-1 በተሸነፈችበት ጨዋታ በጨዋታውም ተቀይሮ መውጣት ችሏልና ብዙ ትችቶችም እየደረሱበት ነው የነበረው በትናንትናው አጨዋወቱ። ነገር ግን ዘንድሮ ጥሩ የሚባል ጨዋታዎችን እየተጫወተ ነው ያለው። በእርግጥ ትንሽ ቀዝቀዝ ብሏል ከአምናው አንጻር ሲታይ። አንዱ ምክንያት ሊሆን የሚችለው ምንድነው? የተሰጠው ሚናም ለየት ያለ ነው። ከአምናው ዘንድሮ ትንሽ ለየት ያለ ሚናን የተሰጠው ምናልባትም ያም ነገር ሊሆን ይችላል። ብቻ ትንሽ ቀዝቀዝ የማለት ነገር አለው። ነገር ግን አሁንም እንደዛም ሆኖ ግን ጥሩ የሚባል ተጫዋች ነው። ለሊቨርፑልም ወሳኝ የሚባል ተጫዋች ነው። በተለይ ከግራቨንበርች ጋር ያላቸው ጥምረትም አሪፍ የሚባል ተጫዋች ነው። ከርቲስ ጆንስም እንግዲህ ዘንድሮ በጣም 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 የሚባል ጥሩ የሚባል ብቃት ላይ ነው። ከጉዳት ይሰውርልን እንጂ አሪፍ ተጫዋች ሆኖልናል። ለሊቨርፑልም ወሳኝ የሚባል አይነት ጨዋታን እየተጫወተ ነው ያለው። እንግዲህ ዘንድሮም ጉዳት የማያጋጥመው ከሆነ ሊቨርፑል ዋንጫ ለማንሳት ለሚያደርገው ጥረት እንግዲህ ወሳኝ ተጫዋች ይሆናል ብዬ አስባለሁ። እንግዲህ የእናንተ ሀሳባችሁ ምንድን ነው? በተለይ በኬዛና ዲያጎ ጆታ ዙሪያ እንዲሁም ደግሞ ሊቨርፑል በአርኖልድ እና በሊቨርፑል መሀል ባለው ግንኙነት ኮንትራት ይፈርማል አይፈርምም የሚለው ለእናንተ እስቲ የሚፈርም ይመስላችኋል ወይስ የማይፈርም ይመስላችኋል? Comment section ላይ በመጻፍ አሳውቁን። በዛ ላይም ደግሞ በከርቲስ ጆንስ ዙሪያም ያላችሁን አስተያየት፣ በጨዋታው በአጨዋወቱ ዙሪያ ያለውን አስተያየት እንግዲህ comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየኩ፣ like share ም ሳይዘነጋ አብራችሁኝ ለምትቆዩ ሁሉ በጣም ከልብ የሆነ ምስጋናዬን አቀርባለሁ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።